እናቴ ክብሬ ናት። ማንም እንዲያበሻቅጥብኝ አልፈልግም።
ይቅርታ ለመጠየቅ ነው የመጣሁት። ይቅርታ ይደረግልኝ።
እኔ ኦርቶዶክስ ቤተክርስቲያን እንደ ቤተክርስቲያን የኔን ይቅርታ የቤተሰቦችን ይቅርታ የምትጠይቅ የምትቀበል ከሆነ
እጠይቃለሁ ሳይሆን በይ።
አሁን ልበል። እሺ፣ በጣም በጣም ይቅርታ አድርጉልኝ።
ሰላም ጤና ይስጥልኝ ቤተሰብ፣ እንደውቃችሁልኝ በአዲስ መረጃ ተመልሼ መጣሁ። በዚህ ቪዲዮ የምንመለከተው እንግዲህ አነጋጋሪዋ የእናታችን ቅድስት ድንግል ማርያምን ምስለ ስዕል የቀረችዋ ልጅ ትላንት ማታ live ገብታ ይቅርታ ስትል ነበር እና እሱን ጉዳይ የምንመለከተው የሚሆነው፣ እንደዚሁም ደግሞ ወንድማችን ባሮክ ላይ ደረሰ የሚገኘው ነገር በጣም የሚያሳዝን፣ በጣም የሚያሳፍር፣ የሚያሸማቅቅ ነገር ነው። እሱንም እንመለከታለን። ሁላችሁም የቪዲዮ like ማድረጋችሁና share ማድረጋችሁ እንዳትረሱ። ያው ትናንትና ቪዲዮ ሰርቼ ነበር። ወንድማችን ባሮኬን ለመጣል ብዙዎች እየለፉ ይገኛሉ። በተለይ እኛ ቤተክርስቲያን ውስጥ የሚገኙ መምህራን፣ አባቶች የሚባሉት በጣም በጣም እየሞከሩ ነው የሚገኙት። ይሄ ቪዲዮ ከጨረሳችሁ በኋላ ታች ላይ ቪዲዮ አስቀምጥላችኋለሁ፣ ብትመለከቱት በጣም ደስ ይለኛል። በምን ያክል መንገድ ወንድማችን ለመጣል እዚህ ጋር በጽሁፍ እንደምትመለከቱት በዚህ ልክ ወንድማችን ብሩኬን ለመጣል ወደ እናቷ ቤት ሄደሃል ብለው እንዲታሰር እያደረጉ እንደሆነ አሰምቻችሁ ነበር። ወንድማችን በዚህ ጉዳይ እንግዲህ መጥቶ ምላሽ ሰጥቶበታል። ሰምተን እንመለስ የእሱን ምላሽ።
ይቅርታ ለመጠየቅ ነው የመጣሁት። ይቅርታ ይደረግልኝ ብዬ እንድሽለጠለጥና እንዳሽቃብጥ ደግሞም እንዳሽቋልጥ የምትጠብቅ መናፍቅ፣ እንዲሁም የመናፍቅን ሐሳብና አጀንዳ አጀንዳ አድርጋችሁ የምታራምዱ እናንተ እየመረራችሁም ቢሆን ዋጡትኝ። አይናችን እያየ ቤተ ክርስቲያን እየተናቀች ስዕል አድኗ እንዲህ በአደባባይ በቀን እየተቀደደና እየተተፋባት ከምናይ አይደለም መታሰር መሞት እመርጣለሁ። ይህ አይኖቼ ከሚያይ መሞት። በዚህ ጉዳይ መታሰርም ካለ እጅግ በጣም በደስታ እቀበለዋለሁ። ሰው በዚህ ጊዜ ሕፃናት ደፍሮ የሰው ነፍስ አጥፍቶ የሰው ቤት ለስርቆት ገብቶ ይታሰራል። ደግሞም ይህ ብቻ አይደለም፣ ለወላጅ እናቱ ተሟግቶና ተከራክሮ ከሰው ተጣልቶ ይታሰራል። እንኳን ለሰማያዊት እናቴ ለወላዲት አምላክ። ጉዳዩን ከአጀንዳው ዝቅ አድርጋችሁ ወደ እናትየው በደል የወሰዳችሁ አለፍ ሲል መናፍቃኑ፣ ደግሞም እንደ መንጋ የምትነዱ የኛው ቤት ሰዎች የተፈጠረው ነገር ይህ ነው። እረፉት። ስለዚህ እናመሰግናለን። ስለ እርሶ ትህትና፣ ስለ እርሶ አቃፊነት ምንም ልንናገር አንችልም። እግዚአብሔር ይስጦት። እኚህ እናት ቤት ስንሄድ በፍጹም ትህትናና ጨዋነት ገና ከበራፋቸው ቆመን ፈቃዳቸውን ጠይቀን የገባ ነው። ይህ ብቻ አይደለም፣ ለበዓል ያዘጋጁትን ጸበል ጻዲቅ በልተን ጠጥተን እጅግ በጣም ብዙ ውይይቶችን አድርገን በራሳቸው ፈቃድ ቪዲዮውን ቀርጸን፣ ይህ ቪዲዮ ደግሞ የተቀረጸው ለሁለት ምክንያት ነው። አንድ፣ እየተደወለባቸው ካለው ስልክ ሰዎች እንዲረዷቸው ደግሞም እንዲረዷቸውም ጭምር፣ እነሱም ሚዲያ ፈልገው ወደ ጋዜጠኛ ነጋሽ በዳዳ እንደደወሉለት ጭምር ነግረውን በፍቅር ከኔ ጋር የሄዱት ሰዎች አልቅሰው ነው የተለያየ ነው። ለዚህም ምስክር ማንንም አልጠራም፣ እኚህ እናት ምስክር ናቸው። ደግሞም በቤታቸው ገብተን የተተፋባትን ስዕል አድኖ አቀፍናት እንጂ ዝቅ ያደረገቻትን ስዕል አድኖ ከፍ አደረግናት እንጂ የትኛውን በደል ፈጽመን የትኛውን ነውር አድርገን ነው? ሌላው ምን አገባችሁ የምትሉ ምድረ ስልባቦት፣ ቤተ ክርስቲያን የማንም የግል ኩባንያ አይደለችም። በዚህ ልክ የሚያናደንና የሚያንገበግበን የአባቶች ዝምታ መስሎኝ ማንም አልተናገረምና ዝም የማለት ስብዕና የለንም። የኔ ድርሻ የኔን ኃላፊነት መወጣት ብቻ ነው። ቤተ ክርስቲያን እንዲህ አይደለችም የትህትና ቤት ናት የምትሉ፣ አዎ ቤተ ክርስቲያን የትህትና ቤት ናት። ነገር ግን አትርሱ፣ አትዘንጉ፣ ቤተ ክርስቲያን የሕግና የስርዓትን ቤት መሆኗን አትርሱ። እናንተ የማትኖሩትን ክርስትና መታችሁ በ comment አትጸዳዱብን። ምድራዊዋ እናትህ ከተማ ሄዳ ነጋዴው ቢሰድባት፣ ቢንቃት፣ ቢያንቋሻት፣ ቢገፈትራት መብቷን ለማስከበር የትኛውንም ርቀት የምትሄድ እንደ ባንዲራ የምትውለበለብ ትውልድ መተህ ስለ ትህትና አትስበከኝ፣ አትንገረኝ። የተነካችው የብዙሃን እናት ሰማያዊቷ እመቤት ወላዲታ አምላክ ናት። ሰው በገባው ልክ ነው የሚጮኸው። ሰው በገባው ልክ ነው የሚታመመው። ወላዲታ አምላክ ብዙ ስላደረገችልኝ አዎ አብዝቼ እጮኻለሁ። የስም ክርስቲያን እኔም ክርስቲያን ነኝ አትበለኝ። በ40 ቀን ቤተ ክርስቲያን የምትሄድ ለንግስ ቤተ ክርስቲያንን የምትሳለም እኔም ክርስቲያን ነኝ አትበለኝ። ከቻልክ ከጎኔ ቆመ ተሟገት፣ ካልቻልክ ግን ከፊቴ ዞር በል። በመጨረሻም አጀንዴን አልቀይርም፣ መንጋም አይደለሁም። ከተደበቅሽበት ጎሬ ወጥተሽ እጅሽን ስጭ። ከቆምኩባት ምድር በላይ የማምናት ወላዲተ አምላክ ምስክሬ ናት። ይህንን ቪዲዮ በትዕቢትና በንቀት እንዲሁም ለማህበራዊ ሚዲያ ፍጆታ ለ follower ለቀማም አልሰራሁትም። እኚህ እናትንም የሚበድል የሚያንቋሽሽ በትዕቢት የሚናገር ስብዕናም የለኝም። እንደ ተጻፈው ቢሆን እኚህ እናት ጋር ስንሄድ ቪዲዮውን ከበር ጀምሮ እየቀረጽ ነው በትዕቢት እንገባ ነበር። ነገር ግን በፍጹም አልሆነም። ይሄ ማለት ግን record የለኝም ማለት አይደለም። ከኚህ እናት ጋር የተደረገው ውይይት ሙሉ record አለኝ። አስፈላጊ ከሆነ በአስፈላጊ ቦታ ይዤው የምመጣ መሆኔን ማስረዳትና ማስገንዘብ እወዳለሁ።
ወንድማችን ብሩኬ ባለበት እግዚአብሔር ይጠብቅ፣ እንደ ስምም እግዚአብሔር አምላካችን ብሩክ ያድርግ ማለት እፈልጋለሁ። እና ይሄ ልጅ ለመጣ እኔ መናገር ፈልገው ምን መሰላችሁ? እዚህ ጋር ትናንት ተናግሬ ያለው ብዙ ነገር መናገር አልፈልግም። ቪዲዮ ሰርቼበታለሁ ቲክቶክ ላይ፣ እሱ መሀል ላይ አስገባላችኋለሁ። ትናንትና ዝቋላ ላይ አባቶች ሲታረዱ፣ በየገዳማት አባቶች ሲሞቱ፣ እዚህ አዲስ አበባ አፍንጫችን ስር አባቶች ሲሞቱ፣ ሌላ ሌላ ቦታ ቤተክርስቲያን ሲቃጠል፣ ምዕመናን ሲሰደዱ፣ በአርሲ ነገሌ በዚህ ልክ ምዕመናን ሲታረዱ፣ እስካሁን ድረስ ሲታረዱ ምንም ያልተናገረ መምህር ነኝ ባይ፣ ዘማሪ ነኝ ባይ፣ ኦርቶዶክስ ነኝ ባይ፣ okay ክርስቲያን ነኝ ዘማሪ በቃ አባቶች ነን ባዮች ዛሬ መታችሁ ይሄ ልጅ ለመጣል ጽሁፍ መጻፋችሁ፣ ፌስቡክ ላይ ጽሁፍ መጻፋችሁ፣ ቲክቶክ ላይ ቪዲዮ መስራታችሁ በጣም የሚያሳፍር የሚያሸማቅቅ ነገር ነው። በጣም በጣም የሚያሳፍር። ወይ ዝም በሉ ወይ ደግሞ ቁስላችን ላይ ጨው አትጨምሩብን። እች ልጅ ያልተቃወመ ሰው ሁላ እየመጣ ይሄ ልጅ ገና ለገና ወደ እናቷ ቤት ሄዶ ቪዲዮ ሰራ፣ ቪዲዮ ቀረጻ ተብሎ መናገር ምን የሚሉት ነው? ከመናፍቃን እኮ ባሳችሁ እናንተ፣ ከነሱ ብሳችሁ ተገኛችሁ። ከሷ ተግባር እና ተግባር ያሳፍራል። Okay፣ ድንግል ማርያም ስትሰደብ ያልተናገራችሁ ያልተቃወማችሁ ሰዎች ብሩኬ እናቷ ቤት ሄደ ይሄ ነገር ቀረጸ ይሄ ነገር አስተላለፈ ብላችሁ መናገራችሁ በጣም የሚሸመቅቅ የሚያሸበቅ እኔ ከምላችሁ በላይ በጣም ታስጠላላችሁ። እግዚአብሔር ይቅር ይበለኝ። በጣም ነው የምታስጠሉት ይሄን ተግባር የምትፈጽሙ ሰዎች ማለት ነው።
አስታውሱ፣ አትርሱት እንጂ ትላንትና በቅድስት ቤተክርስቲያናችን ላይ መሰል ጥቃቶች ሲሰነዘሩ እባካችሁ ታላላቆች ኑ፣ በቅድስት ቤተክርስቲያናችን ላይ እንዲህ እንዲህ ያለ ክብረ ነክ ድርጊት እየተፈጸመ ነው። ይህን ነገር እናንተ ከፊት ሆናችሁ እዩት። እኛ ታናናሾች ነን፣ ደካሞች ነን፣ ኃጢአተኞች ነን፣ ያልበረታን ነን ብለን አልወተወትንም። ደጆቻችሁን ጭምር እየረገጥን መረጃና ማስረጃ እያሳየን እባካችሁ አላልንም። ምነው ታዲያ ያኔ ልቡናችሁ ጠና? ምነው ታዲያ ያኔ ዝም አላችሁን? ዛሬ ግን ለወንድማችን ለብሩኬ ሲሆን ሁላችሁም በእርሞ ወርዳችሁ ዱላ ቀጥፋችሁ ልትደበድቡትና ልታስደበድቡት ስለምን ተነሳችሁ? ይሁን ሁሉን ነገር እግዚአብሔር ያያል። አንድም ቀን ታላቅ ነን፣ መሪ ነን፣ አርአያ ነን፣ ለቤተ ክርስቲያን እናውቅላታለን ብለን ተነስተን አናውቅም። አርበኛ ብለን ለሚጠሩን ሰዎች አንድም ቀን ፊታችን ተፈቶ አያውቅም። ይህንን ማንም አይነግረንም። ታናሽነታችን ከነ ድካማችን ከነ በደላችንም ቢሆን ግን ቅድስት ቤተ ክርስቲያንን ለመውደድና በመውደድ የምናደርገውን ጥረት ለምን መፈናፈኛ ታሳጡታላችሁ? ኑ ግዴላችሁም። እሺ እናንተ ወቁ። ጥቃቱ እኮ አልቆመም። ነገሮች እኮ አልቆሙም። እዛው ላቆያችሁና ትላንትና እንኳ እኮ ስዕል አድህኖን በእንዲህ መንገድ ለቀደደችው ሰው እኮ ምንም ያላችሁት ነገር የለም። እናንተ ምሩ፣ እኛ ዝም እንበል። ሁሌ የምንለው ነገር ይሄ ነው። እናንተ ዝም አላችሁ ማለት ግን እኛ ዝም እንላለን ማለት አይደለም። ከነታናሽነታችን ከነልጅነታችን እናገለግላለን።
እንዴት ሰው በደቂቃ ውስጥ ግልብጥብጥ ይላል? እንዴት ነው አቋም የምታጡት? እንዴት ነው ዛሬ ወንድማችሁን አሳልፋችሁ ለመስጠት እንዴት ተዳፈራችሁት? እንዴት ተፋጠናችሁ? እንዴት አስቻላችሁ? ትላንትና ድንግል ማርያም ተነካችብን ኡ ስትሉ አልነበር እንዴ? ታዲያ ይሄንን ለማጣራት ቦታው ድረስ የሄደ ወንድማችሁን እንደናንተው ያመመውን ወንድማችሁን እንዴት ከጠላት ጋር ያንን ነገር ስታረግ ከደገፏት ሰዎች ጋር ሆናችሁ ወንድማችሁን ዛሬ ትከሳላችሁ? እግዚአብሔርን በጣም ነው የሚያሳፍረው። በጣም ማለት ነው አሳፋሪ ነው ይሄ። ጭራሽ እሱን ልትከሱት ብትከሱም በመሰረቱ ምንም የሚያስነካው ነገር የለም፣ የሚያስጠይቀውም ነገር የለም። ግን የሚያሳፍራል፣ አሳፋሪ እንደዚህ ግልብጥብጥብጥብጥ ያለ ትውልድ። ኧረ በስመ አብ! ከከሳሽ ጋር አብረህ ትቆማለህ ወዳጅ። አሁን አንድ ላይ ካልቆምን ካልተጋገዝን በስተቀር አደጋ ነው ብለን እኮ ብዙ ጊዜ እኮ ተናገርን። እንዴት ነው ሄዳችሁ እነዛ ወጥመድ ውስጥ ልትገቡ የምትችሉት? እንዴት ነው የቤተ ክርስቲያን ጠላት የሆኑ ውስጥ ልትገቡ የምትችሉት? እንዴት ነው አንገታችሁ ላይ ማህተብ አስራችሁ አክንትፍ ተብሎ የጌታ እናት ላይ ከተፉ ሰዎች ጋር አብራችሁ ቆማችሁ ማህተብ ያሰረ ወንድማችሁ ልትከሱ የምትመጡት? አሳፋሪ።
ይሄን ቪዲዮ ስሰራ በጣም አዝኜ፣ በጣም ተናድጄ፣ በጣም ተቃጥዬ ነው የምሰራው። በተለይ የኛ ኦርቶዶክሳውያን እመቤታችን ቅድስት ድንግል ማርያም የተተፋባት እያለ ባሩክ የእናትየው የልጅቷን ቤት እናት ሄደዋል ብላችሁ እንዲህ መደረግ አለበት እንዲህ መሆን አለበት ብላችሁ ፎቶ ፊት ለፊት አድርጋችሁ ወሬ የምታወሩት እናንተ በስመ ክርስትና ኦርቶዶክስ ተባላችሁ ምድረ መንጋውላ ማለት ነው። በጣም ታሳፍራላችሁ። ከእመቤታችን ክብር ይልቅ እናንተ እያሳሰባችሁ የባሮክ እናትየው ቤት መሄድ ነው። ባሮክ ምንድን ነው ያደረገው? እናትየዋ ቤት ሄደ፣ በትክክል ጠየቃቸው፣ ቁጭ ብሎ መጣ። ሌላ ነገር የለም።
ሌላ ነገር መስራት ካልቻላችሁ ዝም አትሉ። ሌላ ነገር መስራት ካልቻላችሁ ዝም አትሉ። እጃችሁ መጻፍ ስላልቻለ ብቻ ነው የምትጽፉት። እናንተ ከዘመኑ መናፍቃን ከካዲያን ለይተን ናችሁ። ምንም መፍጠር ያልቻላችሁ ወይ ወንድ ናችሁ። እስኪ ወይ ውጡና ያስከብሩ። ድንግል ማርያም ላይ እየተተፋ፣ እናታችን ላይ እየተተፋ በሕግ መጠየቅ ያለ ምድረ ንፍጣም ናችሁ። እመቤቴ ምስክሬ ናት። በጣም ነው የምታሳዝኑት። በጣም ትህትና ምናምን ውሰደው ኪስ ውስጥ አድርገህ ዙሮ ኪስ ውስጥ አድርገህ ቤተ ክርስቲያን የተደፈረች በማይመጣ በመምላክ መጥቶ እናንተ ትህትና የኛ ሃይማኖት እንደዚህ ያለ አዋ አይልም ሃይማኖት እና ምኑን አባቶች ዝም አሉና እኛ ዝም ማለት አለ። በጣም ነው የምታሳፍሩት። ምንም ምንም እናንተ ክርስቲያን እንጃ። ኧረ በስመ አብ። እሺ።
ወንድሞች እግዚአብሔር ይስጥልን። በጣም የሚያሳፍር ተግባር ነውና እኔ አሁንም ቢሆን እንደ አንድ ግለሰብ የምናገረው ወይም ኦርቶዶክሳውያንም ያው ይሰማኛል ብዬ የማስበው ሀሳብ ልጅቷ ትገለል እያልን አይደለም ያለ ነው፣ ትፈለጥ አይደለም እያልን ያለ ነው፣ ትሰቃል አይደለም እያልን ያለ ነው፣ በህግ ጠይቅን እያልን የምንገኘው ህጉ ፈልጎ አጣው ነው የሚለው። እዚህ ጋር ግን የረሳነው ነገር አለ። እሱ ምንድነው? ቤተክርስቲያን ከሳለች ወይ ነው እቺ ልጅ። ይሄ ራሱ ለጥያቄ በ quote ይቀመጥልን። ከሳለች ወይ? ህግ ፈልጎ አጣ ነው እያልን የምንገኘው። ከሳለች ወይ የሚለው ራሱ ጥያቄ ነው ገና ለገና ማለት ነው። እና ምክንያቱም ይሄ ነገር ችላ ስለሚሉ አባቶች ይሄ ነገር የሚመለከተው ቤተክርስቲያን ህግ አካላት አላት። ማንም ተነስቶ መክሰስ አይችልም። እነዛም ዝም ስለሚሉ ጠበቃ የሚባሉት መክሰስ ይችላሉ፣ ወይም አቃቢ ነን የሚሉ መክሰስ ይችላሉ። እነሱም በዚህ ጉዳይ ምንም ስለማይሉበት ከሳለች የሚለው ራሱ ጥያቄ ውስጥ ይቀመጥና ብሩክን መጣል በመፈለግን በጣም የሚያሳፍር የሚያሸማቅቅ ነገር ነው። Already እሱ ያደረገው ተግባር የሚያከስሰው የሚያስጠይቁ አይደለም። ይሄ ሁሉም የሚያውቅበት ነገር ነው። እሱም የሚያውቀው ያመነበት ነገር ነው። ግን እናንተ በጣም ታሳፍራላችሁ። እናቷ ስትሰደብ አሁን ይሄን የምታደርጉ ሰዎች እኮ እናት የስጋ እናት ማለት ነው የወለደች እናት የሆነ ነገር ሲበቃ የሆነ እያለፈ ያለ ዱርዬ መንገድ ላይ እያለፈ ያለ ዱርዬ ትስ ብላት ወይ ደግሞ ምራቅ ቢጠፋባት ወይ ደግሞ የሆነ ነገር ብቻ ትስ በቃ ምራቁን ተውት፣ እንዲሁም ትስ ብሏት መታ ብትናገር ወይ ብትሰማው ምን እንደምታደርግ ታውቀዋለህ እኮ፣ ውስጥ ያውቀዋል እኮ እንደምታደርግ። ያችን እናት እኮ ምን ያንን ሰው ሄደህ ምን እንደምታደርግ እኮ እናውቃለን እኮ። ለምን እንወሻሻለን? ለምን የማንኖረውን ክርስትና የማንኖረውን ትህትና ለምን ለወንድማችን ሲሆን እንገልጣለን? በጣም ታሳፍራላችሁ፣ በጣም ታሸማቃላችሁና እግዚአብሔር ልቦናችሁ ይፈታችሁ ማለት ፈልጋለሁ። እቺ እንግዲህ ትናንትና መታ live ገብታ ነበር። ማታ ይቅርታ ጠይቀሽ የሚባል ነገር እየወጣ ነው የሚገኘው፣ ወይ ደግሞ ከራሷ አንደበት እስቲ አጠር አድርገን እንመልከትና በዚህ ጉዳይ ሀሳብ ስትልበት የወንድሞችን ሀሳብ የምናዳምጥ ነው የሚሆነው።
ኤርምዬ፣ እኔ ወንጌል አማኞችንም ይቅርታ መጠየቅ እፈልጋለሁ። ብዙ ሰው ነው ይቅርታ መጠየቅ ያለብኝ። በእኔ የተነሳ ተብጠልጥለዋል። ቅድሚያ ግን መጠየቅ የምፈልገው ኦርቶዶክስን ነው። ቤተሰቦቼም ከኦርቶዶክስ ነው የመጣው። ሲጀመር አገልጋይ ነኝ፣ ዘማሪ ነበርኩኝ እኔ still ደግሞ እስከ ዛሬ ዓመት መስከረም ድረስ ከፈለጋችሁ screenshot አድርጌ እልክላችኋለሁ። ጎሮ አርሴማ አስራት በኩራት የማስገባበትን ሁላ እሰጣችኋለሁ። ያ ማለት officially ጌታን ስላልተቀበልኩኝ ሀልወት church ጌታን የተቀበልኩት ከ2 ወር በፊት ምናምን ሶፋ እንደሸጥኩ ምናምን ነግሬያለሁ። Okay እርምዬ ወጣ። Anyways በውስጥ አወራለሁ። እሺ ሶፋ ሸጬ ድርጅቴን ዘግቼ ነው በዛ ብር ነው ደህንነት ልጀምር የነበረው። My plan was that, so that time ነው ጌታን የተቀበልኩት church መሄጃ ገንዘብ ሳገኝ ማለት ነው። ምክንያቱም ስራ ከለቀኩኝ 2 ዓመት ስለሆነ ዘንድሮ የከፈትኩትንም የፖድካስት ምናምን talk show ከፍታለሁ ብዬ ነበር። እሱንም ስለዘጋው ማለት ነው። ታመሜ ድጋሜ አሁን ላይ መስከረም 2 በነገር ላይ ቤተዛታ ነኝ ሆንዬ በአሁኑ መስከረም 2 ብቻ ነው ቤተዛታ ሳልሄድ ያሳለፍኩት። ታማሚ check up አለብኝ። እሺ ይቅርታ።
አንድ ጊዜ።
ለጨነቃት ሀሳቧን ትግለጽ። የሚያወራት ሰው ስለሌለ ዶክተር ሻውል ይቅርታ።
ለምን መሰለህ ዮኒ፣ መጀመሪያ direct ይቅርታውን ትጠይቅና
ይቅርታውን ጠይቅና ከዛ በኋላ ታብራሪያለች።
ከዛ በኋላ ለምን መሰለህ እኔ አንድ የገባሁበት ምክንያት እቺ ልጅ serious ነገር አንስታለች። ካንሰር diagnose ተደርጌያለሁ ብላለች። ካንሰር ጨዋታ አይደለም። Serious ችግር መጀመሪያ ግን serious
መጀመሪያ ይቅርታ በይ። ፕሮቴስታንትም እንዲሰደብ አንፈልግም። አሁንም
እኮ ይቅርታ የምጠይቀው ብዙ በመጀመሪያ
ለክርስቲያን ወንድምና እህቶች ስዕል መቅደድ፣ ስዕል መጨንፈር ትክክል አይደለም።
ችግር የለውም። እኔ understand እኔን accept የማድረግ potential ኡ ካላቸው ይቅርታ አንፈልግም እያሉ ብዙ ማስፈራሪያና ዛቻ ስለሚደርስብኝ ነው። እኔ ኦርቶዶክስ ቤተክርስቲያን እንደ ቤተክርስቲያን የኔን ይቅርታ የቤተሰቦችን ይቅርታ የምትጠይቅ የምትቀበል ከሆነ አባቴም ዛሬ ሁላ አውርቶኛል በዋትሳፕ፣ ልጄ ሽምግልና ልካለሁ ለማርያም ቤተክርስቲያን ነው መልከው ብሏል። በዚህን ያህል ይቅርታ ለመጠየቅ ፕሮቴስታንቱ አባቴ ሳይቀር ጴንጤው አባቴ ሳይቀር እንኳን ማርያም ቤተክርስቲያን ላሉ እንደውም ሽማግሌ እያሰባሰብኩ ነው፣ ልጄ አጥፍታለች፣ በድላለች፣ ይቅር በሏት ለማለት እኔም ቤተሰቦቼም ready ነን።
Ready ነን። አሁንም ለደህንነቴ ስለሰጋው እንጂ የይቅርታ ቪዲዮ አለኝ እጄ ላይ ዮኒ።
No, post ቺው፣ ችግር የለውም post።
እሺ፣ ነገ ጠዋት immediately post አለሁ። Immediately post አለሁ። ግን የሆነ ነገር ከደረሰብኝ የባሰ እናቴ እንዳታብድ ፈርቼ ነው።
አይ፣ ቪዲዮን መስራት ምንም አያደርስሽም።
አለ፣ አይ ምልክ ተሸሽጌ ነው ያለሁት አሁን።
አዎ፣ post አረግሽው ማለት ያለሽበትን አድራሻ ይታወቃል ማለት አለ።
Viral ይሆናል፣ viral ይሆናል እንጂ viral ሆናለሁ። አንቺ ነሽ ማለት ነው የቀደድሽው ብለው መንገድ ላይ የሆነ ነገር ሊያንቁኝ ይችላሉ።
አይ፣ አሁንማ አውቀውሻል እንዴ፣ አውቀውሻል።
No, no, no፣ አሁን ቪዲዮ ራሴን ቀይሬ
የይቅርታው፣ ስሚኝ እናቱ፣ የይቅርታው አንቺን ይጠቅምሻል።
እሺ።
የይቅርታው ነገር እኔን አዳምጪ፣ ይጠቅምሻል እናቱ። ስህተት ሰርተሻል። ማንኛውም ፕሮቴስታንት እንደዚህ አይነት ቪዲዮ መስራት አይችልም። ለፕሮቴስታንት በወንጌል ንጽጽር መስራት ይችላል። ኦርቶዶክስ
ፕሮቴስታንት እኮ አይደለሁም እኔ፣ አልሆንኩም እኮ፣ አልተጠመኩም። ይሁን አልተጠመኩም እኮ፣ ገና ደህንነት አልጀመርኩም።
የሰራሽው ነገር በጣም የሚያሳዝነኝ ግን ኦርቶዶክስ የእኛ ብቻ ናት ማርያም የሚባለው ነገር እያሳቀኝ ነው። በመሀል ግን እኛም የምንወዳት የምናከብራት ብጽዕት የሆነች ሴት እንደሆነች ነው ጠይቃለሁ ሳይሆን በይ።
አሁን ልበል። በጣም በጣም ይቅርታ አድርጉልኝ። እኔ ይሄ ማንነቴ አይደለም። ያሳደገችኝ ያስጠመቀችኝ እናቴ ተናግራለች እኮ፣ እህተ ገብርኤልን ታደጉልኝ ስትል ነበረ። እዛ ጋር የያዝኩት የገብርኤልና የተክለ ሃይማኖት ምስልም ጎረቤት ሕፃን ልጅ የቀደደው ነው። እኔ አይደለሁም የቀደድኩት። Understand አድርጉኝ። Mission accomplished ብለው ነው የወጡኝ። Record ካደረጉኝ በኋላ target አድርገው።
በቃ ይቅርታውን ነው ተይው። ሌላውን ተይው። ሌላውን አይሰሙሽም። እኔን ስሚ።
ይቅርታ።
እነሱ የሚፈልጓት የተቆረጠች ቪዲዮ አለች፣ የተሳሳተች ብለው ያለ እሱን አውጥተው ጥሩ ነገር ብትሰሪ live viral አይወጣልሽም። በሻ የሚወደው ሃይማኖትን ንኪ፣ ፖለቲካ ንኪ፣ viral
ተንበርክኬ ይቅርታ ጠይቃለሁ። ተንበርክኬ እኔ ያሳደገችኝን እናት ቤተክርስቲያን፣ ሀገርን እንደ ሀገር ያቀናች ቤተክርስቲያን ናት። በጣም ወድ ማከብራት ቤተክርስቲያን ናት። በጣም እጅግ በጣም ከፈለጋችሁ ለጎሮ አርሴማ ስራ እስክለቅ ድረስ፣ ደሞዝተኛ እስከነበርኩበት ድረስ አስራት በኩራት ያስገባሁበት ደረሰኝ አለኝ ማለት።
እሱ ሳያስፈልገ የተናደደ ሰው ነው። እሱን
ይህን ያህል ነው የምወደው።
እንደ አምላክ የሚያዩት ነገር ስለሆነ በትክክል ነው የምናውቀው።
እሺ።
ስለሚታይ አይሰሙሽም እንጂ አይሰሙሽም።
Anyways
ባዳኝ እኮ አይደለም ጠባችን።
18 ዓመት ያለፈኝ ልጅ ስለሆንኩኝ ቤተሰቦቼን ከዚህ አውጡና እኔም መቀጣት ካለብኝም ሲኖዶሱ እኔ ላይ ቅጣትም ከወሰነ እኔ ላጠፋሁት ጥፋት fully ኃላፊነት ወስጄ እስር ቤት መግባትም ካለብኝ የሞት ፍርድም ከፈረደችብኝ ኦርቶዶክስ ቤተክርስቲያን።
ምንድን ነው የሞት ፍርድ የሚፈረደው? ምን ስለሆነ?
አይ case ነው ምልክ ሰው እያለ እኮ ነው መሞት አለባት እያለ ስለሆነ
ኧረ ይቀባጥ ምድረ ዱርዬ
እንደ ቤተክርስቲያን ይቅርታዬን የምትቀበል ከሆነ ተንበርክኬ ይቅርታ ለመጠየቅ ፈቃደኛ ነኝ። አባቶችን አጥፍቻለሁ።
አዎ፣ እነሱ እንኳን ለመግደል ያላቸው ዛቻ ቀላል አልነበረም። እናጠፋሻለን።
ጥፋት ነው በቃ ይሄ ጥፋት ልክ ሊሆን አይችልም። በፍጹም ልክ ሊሆን አይችልም። ልክ ሊሆን አይችልም። እንደዚህ አይነት ማስተማርም ፈልጌ አይደለም። እኔ ማወቅ አለብኝ። የማያውቅ ሰው ሊያስተምር አይችልም። እናንተ እነ ኤርሚዬ እነ ዳጌ ያስተምራሉ እዚህ ጉዳይ ላይ ሲጀመር።
ምክንያቱም ከ10 ዓመት በላይ አንድ ነገር የምነግርሽ ደግሞ እንደ ታላቅ ወንድምም አንድ ነገር ስትማሪ ነው more በዛ ነገር ላይ መነጋገር ያለብሽ። አንቺ አሁን የድህነት ትምህርት ላይ ነሽ። እሱን
እንደውም ሲጀመር አልተጠመኩም። የትኛውም church ቤቲ የኔ አባል ናት፣ አስተምሬ ያስጠመኳት ናት፣ ይቅርታ አስጠይቃታለሁ ብሎ ኃላፊነት ሊወስድ የሚችል church የለም።
ተባረኪ።
ስለዚህ አሁን ከኦርቶዶክስም ከፕሮቴስታንትም አልሆንኩም ማለት ነው። ስለዚህ ፕሮቴስታንቶችን በእኔ የተነሳ ስለደረሰባችሁ በዓል even በበዓል ቀን እንደዚህ ስለተወዛገባችሁ፣ ስላዘናችሁ፣ ስላሳዘንኳችሁ እነ ዳጊ፣ እነ ኤርምዬ፣ እነ ሊሊ፣ አንተ ዮንዬ፣ ሁሉም የወንጌል አማኞችን ጭምር በጸሎት ያገዛችሁኝ። እኔ paralyze ነበርኩ ብያለሁ። ካንሰር test ልብ የፈወሰኝ ኢየሱስ ነው። ብዙ በእንባ የጸለዩልኝ እናቶች አሉ ፕሮቴስታንቶች ብዙ በቃ ቱሉ ዲምቱ የጸሎት ህብረት አለኝ። አርባ አርብ የሻሸመኔ ሙሉ ወንጌል ህብረቶች አሉ። የትውልድ እናት አለች። ቀጣይ መስከረም 9 መካነ ኢየሱስ አላት። በጣም ትጸልይልኛለች። በእንባ ነው የሚጸልዩልኝ ብዙ ጴንጤዎች። ሁሉንም በእኔ የተነሳ ስላሸማቀኳችሁ፣ ስላሰደብኳችሁ ይቅርታ አድርጉልኝ። እኔ እናንተ ማህበራችሁ ይመቸኛል። ይሄ መጽሐፍ ቅዱስ አንባቢ ናችሁ፣ ያዘነ የምታጽናኑ የምታረጋ እናቴን አጽናኑልኝ። አሁን እኔ ከእናንተ እንደው የምፈልገው አንድ ነገር እንደ ኦርቶዶክሶች አትሁኑ። ለእናቴ ኢየሱስ እንደሚያድን አርሴማ ማርያም፣ አቡነ ገብረ መንፈስ ቅዱስ፣ ሕፃን ሙያ የምትላቸው ገዳማት ሳይሆን እንደውም ኢየሱስ እንደሚያድን፣ ለልጇ እረፍት የሰጠው ኢየሱስ ለእሷም እረፍት እንደሚሰጥ ለእናቴ መስክሩልኝ። ሂዱ እናቴን አጽናኑልኝ። እንደውም ከቻላችሁ ነው የምላችሁ፣ ሂዱልኝ። እናቴ deserve አታደርግም እንደዚህ አይነት treatment። በኦርቶዶክስ ወገኖቼ ወንድሞቼ አዝኛለሁ። ካሳ እንደውም በጣም ሞራሌ ተጎድቷል። እውነት እያለቀስኩ ነበር ቅድም። እናቴ እንደዚህ እንድትሆንብኝ አልፈልግም። ምንም ቢሆን የእናትና የልጅነት connection አለ። ምንም ቢሆን በቃ እናቴ ክብሬ ናት። ማንም እንዲያበሻቅጥብኝ አልፈልግም። ማንም።
እናቴ ክብሬ ናት፣ ማንም እንዲያበሻቅብኝ አልፈልግም እያለች ነው። እናታችን ክብራችን አለኛ ማንም እንዲያበሻ ምራቅሽን አይደለም ምራቅሽን ማለት ነው በእጅሽ ምን ባትነኪ ደስ ይላል። እንደውም እኛ ከአንቺ ስብዕና አንጻር ማለት ነው። እኔ እኮ በጣም ትገርማላችሁ። በጣም ነው የምትገርሙት። መጀመሪያ ፕሮቴስታንት ይቅርታ ጠይቃለሽ። Okay፣ ከዛስ አለ ጥፋት ላይ ጥፋተኛ ቆርጦ ነው ያወጡ ለማለት ሞከርሽ። ከዛስ እናቴ ክብሬ ናት፣ ማንም እንዲነካብኝ አልፈልግም አልሽ። ድንግል ማርያም መሳደብሽ አልጸጸትሽም። በነገራችን ላይ አይደለም እኛ አይደለም ይቅርታ መጠየቅ ያለብሽ፣ ራሷ ድንግል ማርያምን ነው። አሁን እዚያ ያለሽው ነገር አለ፣ እንገልሻለን እያሉኝ ነው፣ እንትን እያሉኝ ነው፣ ይቅርታ አንፈልግም እያሉኝ ነው የሚል ነገር አንስተሻል። አንቺን የሚገል ስራ ያጣ ኦርቶዶክሳዊ የለም። አንቺን የሚደበድብ ስራ ያጣ ኦርቶዶክሳዊ የለም። ይሄን ነገር ማወቅ አለብሽ። ምክንያቱም አልተማርንም፣ ስብዕናችን እንደዛ ስላልሆነ፣ የአባታችን ተግባር እንደዛ ስላልሆነ ማለት ነው። እንደዛ አድርጎ ስላላሉ መጽሐፉ እንደዛ ስለሚያዘን ነገር በዚህ ልክ ይቅርታ ለመጠየቅ ራሱ መሸማቀቅሽ በጣም የሚያሳዝን ነገር ነው። ተደፍተሽ ሌላ ምንም ምንም ምክንያት አያስፈልግም። ባይዘ ምንም ምክንያት አያስፈልግሽም። አንቺ ምንም ምንድነው ማስተባበያ ልታመጫች ያለችው ነገር ግልጽ ስለሆነ ማስተባበያ አቅርበሽ ከዛ ይቅርታ በይ ስትባይ እናቴ ክብሬ ናት፣ እናቴ እንደንታ ያደርጉ no, no፣ በጣም ታሳፍሪያለሽ። በጣም ነው የምታሳፍሩት። እና ይሄን ይቅርታ እንግዲህ ይቅር እግዚአብሔር ይበልሽ፣ ይቅር ድንግል ማርያም ትበልሽ። ለእኛ ምንም ያደርግልሽ አንቺ ይቅርታ ለእኛ ምንም ያደርግልን። እኛ የፈለግነው የአንቺ ይቅርታ ሳይሆን አንቺ እስር ቤት ገብተሽ ለሌሎቹ መማሪያ እንድትሆኚ ነው። ህግ ቢኖር ሀገራችን ላይ ህግ ግን እንደሌለ ያኔ የምንመለከተው ቢኖር ይሄን ገብተሻል እስር ቤት አንቺ ሲጀመር ማን ነው የሚከሰሽ? ራሱ አቃቢ ህጉ ከሶ፣ okay፣ ራሱ የወንጀል ህግ ይሄ ነገር ህዝብ ላይ ችግር የሚያመጣ ነገር ነው ብሎ ከሶሽ እስር ቤት ሊያቆምሽ ይችል ነበር። ማድረግ ይችላል። ማድረግ እንደዛ ነበር ማድረግ የነበረበት እንደ ሀገሪቱ እንደ መንግስት ስርዓት ማለት ነው። ግን ስለሌለ አላረግሽም እንደዛ። ስለዚህ በዚህ ቁጭ በተደበቀሽ እየፈነጭሽ ያይዶ የምንገኘው እና አሁንም ቢሆን እኛ እያለን የምንገኘው አንቺን ይቅር አንልሽም እንገልሻለን አይደለም ያለን የምንገኘው፣ እንደዛ አይነት ስርዓት ስለሌለ እኛ እያለን የምንገኘው አጥፍተሻል፣ ጥፋትሽን አምነሽ ይቅርታ መጠየቅ ብቻ ሳይሆን መቀጣት አለብሽ ነው በጥፋትሽ ታምኛለሽ አይደል? በይቅርታ በጥፋትሽ መቀጣት ይኖርብሻል፣ ቅጣትሽን መውሰድ ይኖርብሻል ነው ያለን የምንገኘው።
በዚህ ቪዲዮ ብዙ ኦርቶዶክሳውያን ቪዲዮ ሲሰሩ የፕሮቴስታንት ቤተ እምነት ውስጥም ያሉ ደግሞ እውነታው የገባቸው ወጥተው ቪዲዮ ሲሰሩ ነበር። የእኔ ሀሳብ ግን ከእነሱ የተለየ ነው። ምን መሰላችሁ? በየሆነ ጊዜ ላይ የሚመጡ ሰዎች አሉ። የተለያዩ ቤተ እምነቶችን የኦርቶዶክስ ቤተ እምነትንም ይሆናል ሌሎችንም የሚያዋርዱ፣ የሚያንቋሽሹ፣ ቁርአን የሚቀዱ፣ ምስለ አድኖ የሚቀዱ፣ እንዲሁም ደግሞ መጽሐፍ ቅዱስ የሚቀዱ ብዙ ሰዎች አሉ። ጊዜ እየጠበቁ የሚመጡ ማለት ነው፣ የተዘጋጁ። እነዚህ ሰዎች ያንን የሚያደርጉበት ምክንያት አንድም ለመታወቅ አንድም ደግሞ ሌላ ምክንያታቸው እነሱ ናቸው የሚያውቁት። ገብቷችኋል? ግን ምንድን ነው ምላሹ? ለእነሱ እየሰጠናቸው ያሉት ነገር ምንድን ነው ሲል እነሱን ማግነንና እነሱን ማውጣት ነው። አሁን እንቺ ልጅ የድንግል ማርያምን የቅዱሳኑን ምስል ቀደደች። ከዛ ምን እንደሚሆን ልንገራችሁ። ሰው ሁሉ ይነሳል፣ ቤቷ እዚህ ነው ይላሉ። ከዛ ልጅቷ ቤቷን ዘግታ ትጠፋለች። የሆነ ጊዜ ላይ መታ የይቅርታ ቪዲዮ ትሰራለች። ከዛ በኋላ እንደዚህ መሆን አልነበረብኝም ትላለች። ኦርቶዶክሳውያኑ ደግሞ እየገቡ ጎበዝ ልብሽ እንዲመለስ ምናምን ይሏታል። ከዛ ልጅቷ famous ትሆናለች። አለቀ። ከዛ ነገ ከነገ ወዲያ ደግሞ ሌላው የሚመጣ እንደዚህ ያደርጋል። ከዛ ቤቱን ዘግቶ ይሄዳል። በቃ ይሄ ነው የሚደጋገመው። ስለዚህ መፍትሄ ነው የሚያስፈልገው። መፍትሄ ማለት ደግሞ እንዲህ በሚያደርጉ ሰዎች ዙሪያ ያላችሁ ሰዎች ማንንም ሳትጠብቁ እነዚህ ሰዎች ለሕግም ይሁን ወይም ደግሞ እናንተም ደግሞ ማስተማር ካለባችሁ በበቂ ሁኔታ በሚገባቸው ዳግም እንዳይነሱ አድርጋችሁ ማስተማር ይገባችኋል። ማስተማር ስላችሁ ደግሞ ይገባችኋል መቼም ማለት ቁጭ ብላችሁ ማውራት ማለት አይደለም። ስለዚህ እንደዛ ካልሆነ የሚመጣ ለውጥ የለም። ሃይማኖትን በማበሻቀጥ ወይም ደግሞ ሃይማኖትን በማኮሰስ የሚመጣ ትልቅነት ወይም ደግሞ የራሳችሁን ሃይማኖት እናስከብራለን ማለት አይቻልም። በነገራችን እንዲህ የሚያደርጉ ሰዎች ማለት ሃይማኖታቸው ያልገባቸው ፈጣሪያቸው ያልገባቸው ናቸው። አሁን እንግዲህ ፕሮቴስታንት ነኝ ትላለች፣ ወይም ደግሞ ኢየሱስ ክርስቶስን አውቀዋለሁ ትላለች። አንድም ቦታ ኢየሱስ ክርስቶስ ግን በመጽሐፍ ቅዱስ ላይ በሰዎች እምነት ወይም ደግሞ በሰዎች እሳቤ ላይ በዚህ ደረጃ ሲያደርግ ወይም ደግሞ አድርጉ ሲልም አናየው። አያችሁ አይደል? ሃይማኖተኛ መሆንና ሃይማኖተኛ መምሰል ማለት ይሄ ነው።
በጣም የምታሳፍር ነች። ስለዚህ ባካችሁ ለአንድ ሳምንት ሆይ ሆይ ተብሎ social media ላይ ተጥለቅልቆ ከዛ በኋላ ዝም የሚባል ጉዳይ ሳይሆን ልንሰራበትና ልንሄድበት ለሌላውም ደግሞ መቀጣጫ እንዲሆኑ የምናደርግበት መንገድ መፈለግ አለበት እንጂ እየወጡ ይዩት፣ ተመልከቱት፣ ይዩት እንዲበሉ ምናምን እያሉ like ና share መሰብሰብ አስፈላጊ ነው ብዬ አላስብም። እርምጃ ያስፈልጋል። እርምጃ የሚወሰደው ደግሞ አጠገባችሁ ሆነው ይህን ሲያደርጉ ሄዳችሁ ማድረግ የሚገባችሁ ማድረግ እንጂ።
አሁን ማርያም ኢየሱስን አቅፋ character ኡን ስለው ማርያም ናት ብለው ሲሰጡሽ፣ አይ ማርያም ናት ብሎ ማጠን፣ ሰንደል ማጤስ፣ ሻማ ማብራት ምናምን ምንም አይጠቅም። ይሄ የጥንቆላ የተደገመበት ስዕል ሰብስበው ቤታቸው ግድግዳቸውን እንደሞሉ የሚቀመጡ ሰዎች አሉ። የማይጠቅሙ የማይረቡ ነገሮች ስለሆኑ ቀለጣጥምሽ ማስወገድ።
አመልካት ነበር። አቃጢ የሚለኝ አካል ካለ አቃጥላለሁ፣ ቅደጁ የሚለኝ ካለ ቀዳለሁ። ለዚህ ይሰገዳል።
ሰማችሁት አይደለ? አቃጥ የሚለኝ ካለ አቃጥላለሁ ወይም ደግሞ ቀዳጅ የሚለኝ ካለ ቀዳለሁ። ትዝታው ግን ምን አለ? ቀለጣጥማችሁ አስወግዱ ይላል። By the way እኔ ስለቆራረጥኩት ነው እንጂ ምን እንደሚል ታውቃላችሁ? በ frame ያደረጋችሁት ካለ frame ኡን ስበሩ፣ ስዕሉን አቃጥሎ አስወግዱ ነው የሚለው። ስለዚህ ከዚህ በፊት ይሄ ሰውዬ የተለያዩ ኦርቶዶክሳውያን ላይ ዘመቻ እንደሚያደርገው ቅዱሳኖቻችን ላይ አሁን ደግሞ ዘመቻውን ቀጥሏል። ምክንያቱም ደግሞ እዚህ ሀገር መጣ፣ የልቡን ሰርቶ ሄደ። ቤተክርስቲያን ተሳድቦ እንደመጣ ሁሉ የልቡን ሰርቶ ሲሄድ ማንም የጠየቀው የለም። የህግ አካላት ላይ የሚታይ ክፍተት ነው by the way ይሄ ነገር። እናንተ እኛ ቤት ያላችሁ አባቶቻችን ደግሞ ኧረ እባካችሁ ስራችሁን ስሩ፣ ተው። የእናንተ ስራ እኮ እየዞሩ ስም መሰየም አይደለም። የእናንተ እኮ ስራ እንዴ ምንም ሰላም የሌለውም መጋቤ ሰላም ትሉታላችሁ። ሃይማኖት የሚባል ነገር የሌለውም መጋቤ ሃይማኖት ትሉታላችሁ። ስርዓት የሌለውን መጋቤ ስርዓት ትሉታላችሁ። ምንም ዘምሮ የማያውቀውን ሰው እኮ አንድ አልበም እንኳን የሌለውን ሰው ሊቀ መዘምራን። ኧረ በመድኃኒዓለም እባካችሁ ስራችሁን ስሩ፣ ተው። የእናንተ ስራ እየዞሩ ስም መሰየም አይደለም። ስራችሁ እኮ ቤተክርስቲያን ማስከበር ነው፣ መንጋውን መጠበቅ ነው። እግዚአብሔር ደግሞ እናንተ ይጠይቃችኋል። ትንቢተ ሕዝቅኤል ምዕራፍ 34 ላይ ስለ እናንተ ነው የሚናገረው። ሲጀምር የመንጋውን ደም ከእናንተ እጅ ይፈልጋል። ስራችሁን የማትሰሩ ከሆነ ማለት ነው። ከጊዜ በኋላ መንጋው ተበልቶ ሲያልቅ እናንተም ደግሞ ትበላላችሁ። ይሄ የማይቀር ነው። አሁን ላይ ስዕል ማቃጠል ነው የተጀመረው። ስዕል መቅደድ፣ ከዛ ስዕላትን መርገጥ ነው አይደለ? ነገ ቤተ መቅደስ ውስጥ ገብቶ መሰዊያውን ሲያቃጥልላችሁ ያኔ ምን እንደማታመጡ ደግሞ ኦርቶዶክሳውያን ደግሞ ጸጥ ነው የሚሏችሁ። ማመን አለባችሁ ይሄንን ስለሚሰለች ሁሉም ነገር ማለት ነው። ወይስ ደግሞ የቲክቶክን ጉዳይ ለ TikToker ብላችሁ ትታችሁት ነው? ይሄ መሆን የለበትም። Plus ደግሞ ታች ቤት ያላችሁ እኛ ስዕላትን አናመልክም። እንድታውቁት የሚገባው እኛ የምናመልከው ስለኛ ዋጋ የከፈለልንን የሞተልንን የቆሰለልን የተሰቀለልን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው እኛ የምናመልከው እንጂ ስዕላትን አምልከን አናውቅም። አዎ እሰግዳለሁ። አይመለከትሽም፣ አንቺ አያገባህም አንተ። እኔ የምሰግደውን ስግደት አውቃለሁ ለይቼ፣ ለክርስቶስ ለአምላኬ ለእግዚአብሔርና ለቅዱሳን ለስዕላት የምሰግደውን ስግደት ለይቼ የማውቅ ሰው ነኝ። እሱ አንተን አይመለከትም፣ አያገባህም። የአንተን እንዳከብር ልተፈለክ ደግሞ የኔን ቅዱሳን የምላቸውን አክብርልኝ። አለቀ። ልዩነት እንዳለ ሁሉ መቻቻል የሚባል ነገር ደግሞ አለ። መከባበርና መቻቻል በዚች ሀገር ላይ ሊኖር ይገባል። በሃይማኖት ጉዳይ መንግስት ቢሆን ጣልቃ ገብቶ በሃይማኖት ላይ የሚታዩት እንዳይነት ክፍተቶችን ማጥፋት መቻል አለበት። ወይስ እኛ እስከምንበላላ ነው እንደዚህ የሚፈለገው? እንደ እኛ እኮ ጠባዊ ስለሆነን እንጂ ማለት ነው aggressive ሆነን የማይሆን ነገር እንዳደረግ ነው እየተፈለገ ያለው። ተናደን ስሜታዊ ሆነን የሆነ ነገር ቀስቅሰን አመፅ እንድናስነሳ፣ እሱ ደግሞ እኛ እናደርገውም። ምክንያቱም ክርስቶስ ሲናገር ምንድን ነው ያለው? ወደ ዓለም ልካችኋለሁ፣ ነገር እናንተ እንደ እባብ ልባሞች እንደ ርግብ የዋሆች ሁኑ ስላለ እኛ ደግሞ እሱ ነገር አሁን ላይ እያደረግን ያለ ነው። ቲክቶከሮች ባሮክም እግዚአብሔር ይባርክ፣ እንደ ስም የተባረክ ሰው ሁን። ምክንያቱም ያደረገው ነገር እጅግ በጣም ደስ የሚል ነው። ለሃይማኖት ያለህን ቀናነት የሚያሳይ ነው። ግን ደግሞ የምትችለጠለጡ በዛና በዚህ ያላችሁ ደግሞ ስነ ስርዓት ያዙ። እኛ በሃይማኖታችን ቀልድ አናቅም። የተነኩት ቅዱሳኖቻችን ናቸው። አለቀ። እኛ የምናከብራቸው ናቸው። የሃይማኖት ልዩነት መቻቻል የሚባል ነገር እኮ አለ። ግን እሱን በስርዓት ማስኬድ መቻል አለብን። Plus ደግሞ ማለት ነው እናንተ ታች ቤት ያላችሁ አሁንም ወደ ዳግሜ የምነግራችሁ ምን እንደሆነ ታውቃላችሁ? ከማህበራዊ life የሚባል ነገር አለ። እሱን እስኪ እወቁበት። ቢያንስ ቤተሰብ አክብሩ፣ የሰውን እምነት አክብሩ። እንዴ እናንተ እኮ የመጀመሪያው የምታውቁት ከሃይማኖት ስትወጡ ኦርቶዶክስ መሳደብ ማዋረድ ነው። ዓለም የሚያከብራትን ሀገሮችን ኦርቶዶክስ እናንተ ታዋርዳላችሁ። ወራዶች። በመጀመሪያ አንተ የምታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ከሀገር ብትወጣ ኢትዮጵያ የኦርቶዶክስ ሀገር ነው የምትባለው እንጂ የፕሮቴስታንት ሀገር አትባል። አንተ ጀርመን አይደለህም። ጀርመን እንኳን ስትወጣ አሁን ላይ ወደ pagan ና ወደ ሰይጣኒዝም እምነት ገብቷል። ይሄን ታውቃለህ አይደለ? ስንት church በእንግሊዝ እንደተዘጋ ታውቃላችሁ? ወደ 50 ሺህ የሚጠጋ church ተዘግቶ ወደ መስጊድነት ተቀይሯል። በአውሮፓ ምንድን ነው ይሄ እየተካሄደ ያለው? እዚህ ግን መጥተህ የእኛን ኦርቶዶክስ ያዋረድኩ መስለህ ማንነትን እየካድክ ነው ያለው አሁን ላይ። ይሄን ልታውቁ ይገባል። ስለዚህ እባካችሁ ስነ ስርዓት የሚባል ነገር አለ። በቃ የፈለግከውን ስበክ። እኛ ታክሲ ላይ ቆመን እኮ ያሉ የእናንተን ጩኸት እኮ የምንሰማው ጩኸት ነው፣ ስብከት አይደለም። ሲጀመር ጩኸት እኮ የምንሰማው እኛ ክርስቶስን ስላላገኘነው አይደለም፣ ወይም ደግሞ ኢየሱስን ስለማናውቀው አይደለም። ብርና መኪና ስለሌለን ነው እዛ ጋር በባስ ተሰልፈን የምንሄድና የእናንተን ጩኸት የምንሰማው። በቃ ለአእምሮ የሚመች አገልግሎት አገልግሉ። ጳውሎስ እንደሚናገረው ሮሜ ምዕራፍ 12 ላይ ምን እንደሚል ታውቃለህ? ምዕራፍ 12 ቁጥር 1 ላይ ለአእምሮ የሚመች አገልግሎት አገልግሉ ይላል። እናንተ ግን የምታገልግሉ ለአእምሮ አይመች፣ ለእግዚአብሔር አይመች፣ ለሰው አይመች፣ ለቤተሰብ አይመች፣ ለጎረቤት አይመች። ኧረ በስመ አብ! እግዚአብሔር ልቦና ይስጣችሁ። በእውነት ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ያለው እናንተ ጋር አይሰራም።
ቢቻላችሁ ሰውን ሁሉ አናዱ፣ አበሳጩ ነው ለእናንተ የሚተረጎመው። ይሄ በጣም ነው የሚያናድደው በእውነት እግዚአብሔር በሚያውቀው። እኔ በጣም ውስጤ ርር ብሏል፣ ግን ምንም ማድረግ አልችልም ከዚህ ውጭ።
ቀደም እንዳልኩት እንግዲህ ልጅ ትገደል የሚል ሰው አለ። አዎ አለ። እንደዚህ የሚል ሰው ኦርቶዶክስ ነው ወይ ራሱ አንድ ጥያቄ። ያው comment ለምትሉ አላችሁ፣ አልከለከላችሁም። ጻፉ ከፈለጋችሁ ዝም ብላችሁ comment ኡ የእናንተ ቦታ ስለሆነ ወይም የእናንተ ሀሳብ መስጠት ስለሆነ ስሜታዊ አድርጎ ነገር ልትሆኑ ይችላል። ስሜታዊ ሆናችሁ ግን ሃይማኖታችን እዚያ ያስተምር ነው ባጭሩ። ሰው እሱን ተግባር ኦርቶዶክሳውያን ያደርጋሉ ወይ አያደርጉም? መንገድ ላይ ብናገኛት እኮ ይህችን ልጅ ልንገላት ልንረዳት አንችልም እኮ፣ እኛ እዛ አይደለንም እኮ፣ ክርስቲያኖች እኮ ነን። ግን እንደዛ የሚሉ አሉ ወይ? አዎ ስሜታዊ ሆነ እዛ የሚሉ አሉ። እኔ የሰማሁት እቺ ልጅ ትገደል ያለ የለም። በጆሮ የሰማሁት በጽሁፍ አንብቤ ያለው ትገደል የሚል የለም፣ ትሰቀል የሚል የለም። በቃ ትጠየቅ የሚል አለ፣ ትያዝ ትመከር የሚል አለ። ከዚህ ውጪ ሲናገር የሰማሁት የለም። Comment ም ላይ ቢሆን ራሱ ትገደል የሚል ቃል ብዙም እያነብን አይደለም ከኦርቶዶክሲያን ማለት ነው። ግን እያለ የሚገኘው ማንኛው ስንመለከት profile ኡ ደብቆ ወይ ማህተቡን ደብቆ አላረግም፣ ማስቢያ አላረግም፣ እንደዚህ አይነት ሰዎች እያሉ ይገኛሉ እዚህ ነገሮችን። እና እንዲያው እዚህ ጉዳይ ወንድማችን የተናገረው ነገር አለ፣ እሱን እንስማና እንጨርሳለን።
ቆይ ሁላችሁም በዚች ልጅ ላይ እስካሁን ድረስ አባቶች አባቶች እያላችሁ የምታሽቃብጡት ምንድን ነው? ያገኘ ሰው ቀድሞ ካለ እርምጃ ቀድሞ ይውሰድ። አባቶች የሚባል ነገር የለም በዚህ ዘመን። አባቶች አባቶች ያለኝ መጃጃላችን እስካሁን እየበቃናል። 2018 እንደዚህ አይነት ሰውን ይዘን አንጓዝም ነው እንደ ራሴ ሀሳብ ማለት ነው። ለምን ብንናገርም የሚሰማን አካል ስለሌለ ይህ ደግሞ ለእኛ ምንም እንትን ለውጥ የሚያመጣልን ነገር የለም። እስካሁን ያበላሹት ነገር ወይም እስካሁን ሲሆኑበት የነበረው ነገር ይበቃቸዋል። የራሳችን እርምጃ መውሰድ አለብን። ማንኛውም ሰው ማለት ነው። አባት አባት እያለ ህግ ህግ እያለ የምን ህግ ነው? ኢትዮጵያ ውስጥ ህግ የሚባል ነገር አይሰራም። አባቴ የራሳችን ውሳኔ መወሰን አለብን ግዴታ ማለት ነው። እሺ።
እኔ የፈራሁት ይህንን ነበረ። የፈራሁት ምንድን ነው መሰላችሁ? አሁን እንደዚህ የሚሉ ሰዎች ኦርቶዶክስ ይሁኑ አይሁኑ ራሱ አይታወቁም። መስቀል ያደርጉና የምን መንግስት በተገኘችበት ዋጓን እንከፍላለን እንሰጣለን የሚሉ እንሰጣታለን የሚሉ ሰዎች እየበዙ መጥተዋል ማለት ነው። እኔ የፈራሁት ምንድን ነው መሰላችሁ? እቺ ልጅ የሆነ ቦታ ትገኛለች። የሆነ ሰው ወይ ሊገላት ይችላል፣ ወይ ደግሞ የሆነ እርምጃ ሊወስድባት ይችላል። ከዛ እርምጃ ከተወሰደባት ከተገደለች በኋላ ያ የገዳዩ አካል ይኸው ሲዝቱባት የነበሩ ኦርቶዶክሳውያን ገደሏት ብሎ ሌላ ፖለቲካ ሊሰራብን እንደሆነ በዚሁ ይወቁ። ስለዚህ እኔ በዚሁ መናገር የሚፈልገው የቤተ ክርስቲያናችን የሕግ ክፍሎች ምንድን ነው ስራችሁ? የት ነው ያላችሁት? ሕግ ክፍል ምንድን ነው ስራው? እንደዚህ አይነት ወንጀል ሲሰራ ቲክቶከር ላይ ቲክቶክ ላይ ከሚጮሁ ለምንድን ነው እናንተ የሕግ ክፍል ሆናችሁ የተቀመጣችሁ? ወንጀል ሲሰራ፣ ቤተ ክርስቲያን ስትሰደብ፣ ቅዱሳን ስዕላት ሲቀደዱ፣ ሲተፋባቸው፣ በታቦትና በተለያየ በንዋየ ቅድሳት ሲጫወቱባቸው ለምንድን ነው ዝም ያላችሁ? ለምንድን ነው ሕግ ሃይ ባይ የጠፋው? ለምንድን ነው ለሕግ የማታቀርቡ? ስለምንድን ነው? አሁን ይሄ በጣም ትልቅ ጦርነት ከፍቶ ሚዲያ ላይ ሰው እየተዋጋ ነው ያለው በዚህ ሰዓት ማለት ነው። ነገሩ ወዴት እየመራ እንደሆነ እያያችሁ ነው። ግን ምንድን ነው እየተሰራ? ምንድን ነው እየተደረገ ያለው? ምንድን ነው የተፈለገው? ለፖሊስ ለምንድን ነው አሳልፋችሁ የማትሰጡት? አሁን ይቺን ልጅ ቢያገኟት በዚህ ስሜት የሚነዳ አሁን ይሄ አሁን መጀመሪያ ላይ ያስቀመጥኩት ሰው comment በየ comment ኡ ስር መጥተው የሚናገሩ ሰዎች፣ እኔ ባገኛት ገድዬ እሞታለሁ የሚሉ ሰዎች እኔ እውነት ለመናገር እኔ አላውቅም። እኔ እውነት ያስፈራል። እውነት ለመናገር የሚያስፈራበት ምክንያት ምንድን ነው? ልጅቷ በጣም ባለጌ ናት። በጣም እኔ ጤነኛ ራሱ አትመስለኝም። ምክንያቱም እነሱ ፕሮቴስታንቱ ዓለም አጀንዳ ይሰጥና የሆነ ታቦት ይሳደባል፣ የሆነ ስዕላትን መስቀል ይሳደብና ወይ ደግሞ ቀዶ አቃጥሎ ምናምን አጀንዳ ይሰጥና እኛ ስማችን እንዲጠፋ ይሰራል። እኛ ፖለቲካቸውን አልገመትንም፣ አላወቅንም። እኛ እዚህ እንጨፋጨፋለን። ስለዚህ ምንድነው ትዝ ያለኝ መሰላችሁ? አሁን ይህንን ቪዲዮ ሳይ የሆነ ጊዜ እፎ የሚባል ቲክቶክ ላይ የሚሰራ ሰው ሙሐመድን ሰደበ ብሎ ሙስሊሞች ሲዘምቱበት ነበረ። እሱ ግን አልተሳደበም። እውነት ለመናገር በመረጃ የሙስሊሞችን መጽሐፍ እየገለጠ ነው እየተናገረ። ይሄ መጽሐፋችሁ ላይ እዚህ ያለ ይሄ እነሱ ይሄ ሰደበ ብሎ ሲዘምቱበት ነበረ፣ አይታችኋል። እንገለዋለን፣ በተገኘበት ይገደል እያሉ ማለት ነው።
በተቻለ መጠን እነሱም እንገላሃለን ከማለት ምን ነበረባቸው? ምን ማድረግ ነበረባቸው? በትምህርት አይ አንተ የምትለው ይሄ አይደለም፣ ይሄ ልክ ነው፣ እንደዚህ ነው ብሎ ማስረዳትና በትምህርት መሟገት ነበረባቸው። ይህቺ ደግሞ ፕሮቴስታንት ከሱ በላይ የሆነ ወንጀል ነው የሰራችው። ምን አደረገች? መጀመሪያ እኛ አምላክ ነው ብለን እንደምናመልክ አድርጋ ነው ያስቀመጠችው። ከዛ በኋላ ተፋችበት፣ ከዛም ቀደደችው፣ ጣለች፣ ወረወረችው ማለት ነው። ይሄ ወንጀል ነው። ይሄ ብልግና ነው፣ በሕግም ያስቀጣል። ስለዚህ እኔ ያልኩ ያለሁት ምንድን ነው? በራሳችን እርምጃ እንወስዳለን፣ በተገኘችበት እኛ ዋጋዋን እንከፍላለን ብላችሁ ቪዲዮ የምትሰሩ ሰዎች እባካችሁ ኦርቶዶክስን አታጠቁሩ። የሆነ ዱርዬ ዋጋትና ሙስሊምን ሊገላ ገሏት፣ ይኸው ኦርቶዶክሶችም ገዳዮች ናቸው ብሎ ስማችን ላይ ያጠፋ ይችላል። ስለዚህ ምን አለበት ለሕግ አሳልፋችሁ ቢትሰጡ። እናንተ ፖሊስ አይደላችሁ፣ ፍርድ ቤት አይደላችሁ። እንገላለን የምትሉ ከሆነ እናንተ እነማን ናችሁ የምትገሉ ማለት ነው? የትኛው መጽሐፍ ቅዱስ መረጃ ይዛችሁ ነው የሰውን እንገላለን ብላችሁ የምትናገሩ? እንዴ ጴጥሮስ ራሱ ክርስቶስ ሰይፍን መልስ፣ ወደ አፎቱ መልስ፣ ሰይፍን የሚያነሳ በሰይፍ ይሞታል አላለም እንደ ክርስቶስ? በዚህ ግራ ጉንጭ ቢመታ ቀኝ ጉንጭን ስጠው አላለም እንደ መጽሐፍ ቅዱስ? ጠላቶቻችሁን ውደዱ አላለም ወይ መጽሐፍ ቅዱስ? እንዴ የሚወዷችሁን ብቻ ብትወዱ ምን ይጠቅማል አላለም እንደ ጌታ ኢየሱስ ክርስቶስ? ስለዚህ የኛ ተግባር ምን መሆን አለበት? ለሕግ አካል አሳልፎ ይኸው እዚህ ነው ያለችው ብሎ ዶ ፈልጎ ፖሊስ ይዞ ሂዶ ነው እንጂ ራሲ ፖሊስ ሆነ ቤት ሰብረ ገብተ ሰውን ማስፈራራት ልክ አይደለም። ይሄ ክርስቲያናዊ አይደለም። እንዴ እኛ የምናመልከው አምላክ እኮ ሁሉን ቻይ አምላክ ነው። ተበቃይ አምላክ ነው። በቀል እርሱ ነው። ስለዚህ ለአምላክና ከዚያም በኋላ ደግሞ ለሚመለከተው አካል አሳልፎ መስጠት እንጂ እገላለሁ እገልሻለሁ ብሎ መዛት ራሱ ጥሩ አይደለም። እንደዚህ የሚያደርጉ ሙስሊሞች ሊሆኑ ይችላሉ፣ ወይ ደግሞ ፕሮቴስታንቶች ራሳቸው ሊሆኑ ይችላሉ። ምክንያቱም ስማችን እንዲጠፋ ስለሚፈልጉ ማለት ነው። እንገላለን በተገኘች ቦታ ዋጋ ታገኝ የሚሉ ሰዎች እኛ አይደሉም። ክርስቲያን እንደዚህ ብሎ አይናገርም። የጨለማን ስራ አይሰራም ክርስቲያን። መግደል፣ ክርክር፣ ጠብ የማን ነው? የአማኝ ስራ አይደለም። ስለዚህ ስንበደል፣ ቤተክርስቲያናችን ስትሰደብ ራሳችን ከምንበቀል ለመበቀል ከምናስብ ለሚመለከተው አካል አሳልፎ መስጠት። በቃ የሚዳኘው ዳኛ አለ። ሀገሪቱ ፍርድ አላት፣ ፍርድ ቤት አላት፣ ፖሊስ አላት፣ የህግ አካላት አሉ። ስለዚህ ቤተ ክርስቲያኗም ደግሞ የህግ አካል ተብሎ የተቀመጠ አካላት አሉ። እነሱም ስራቸውን መስራት አለባቸው ብዬ አምናለሁ። ከዚህ ውጪ በጣም ወደማይሆን ነገር አባቶች ወጥተው ሀይ ማለት አለባቸው። እንደ በጣም እውነት ለመናገር እንደዚህ ምንድነው gift ለቃቅሞ የሚኖሩ ሰዎች ደግሞ የሆነ አጀንዳ ያገኙና አጀንዳቸውን እያጧጧፉ ፖለቲካቸውን ይሰራሉ። ለቤተ ክርስቲያን አስበው አይደለም፣ እውነት ለመናገር ማለት ነው። በጣም ሰዎችን ስሜት እየቀሰቀሱ፣ ሰዎቹን እየቀሰቀሱ ለጠብና ለክርክር ሰዎቹን እየጋረዱ እቺ ሀገር እቺ ሃይማኖት ቤተክርስቲያናችን ሰላም እንዳታገኝ የሚያደርጉ ሰዎች አሉ። ስለዚህ እግዚአብሔር ልቦና ይስጠን ነው የኔ ሀሳብ። በጣም የሚሰጋሁት ምክንያት ምንድን ነው? የሆነ አካል የእኛን ጫጨታ ያይና የሆነ ነገር ያደርጋል። ከዛ በኋላ ስማችን ያጠፋል። ያኔ credit ኡን የሚወስደው ማን ነው? ተጠያቂነቱን የሚወስደው ማን ነው? ኃላፊነቱን የሚወስደው? ኃላፊነቱን እንድትወስዱ ግን አስቡበት፣ እንደዚህ የምትናገሩ ሰዎች። ምክንያቱም በቪዲዮ ነው ወጥታችሁ እየተናገራችሁ ያላችሁት፣ ተደብቃችሁ አይደለም። በጣም ነገ ትጠይቅበታላችሁ ማለት ነው። ከይህ ከሚሆን ግን ለህግ አካል ተላልፋ ትሰጥ። ለዚህ አይነት ባለጌ ሰዎች በህግ መጠየቅ አለባቸው እንጂ እኛ ድንጋይ አንስተን ምንወግራት ምናምን አይደለም።
እዚያ ወንድማችን ሀገር ላይ አንድ ሀሳብ መጨመር እንፈልግ ማለት ወይም መቃወም የምፈልገው ነገር ቤት ሰብረህ ገብተህ እንደዚህ ማለት የሚለው ነገር የብሩኬን ቪዲዮ አይተህ ከሆነ ወንድማችን ቪዲዮ የሰራኸው አልተሳሳተሃል። አንተም ሌላ ሀሳብ ትክክል ሆኖ ብሩኬ ጉዳይ አንስተህ ከሆነ ተሳስተሃል። ቤት ገብቶ ቤት ሰብሮ አልገባም። መጀመሪያ ኦርቶዶክሳችሁ ማየት ትችላላችሁ። በፍቃድ አስፈቅደህ ገብተን ጸበል ጻድቅ በልተን ነው ብሎ የተናገረው ወንድማችን። ስለዚህ በፍቃድ እንዲያው እናትየውን እፎይ ብለህ እንድታድን ያደርጋት። Okay፣ ኦርቶዶክስ ሲሳደብ ነበር። በተለይ የትናንትናው ቪዲዮ ተመልሳችሁ ብትመለከቱ በጣም ደስ ይለኛል። የብሩኬ ጉዳይ የሰራሁበት ቪዲዮ አለ። እሱን ተመልሳችሁ ተመልከቱ እና ይሄን ነገር እኔ እንጃ ምን እንደምል ብቻ ለማንኛውም እናንተ ያን ሀሳብ አስቀምጡበት። አዲስ ነገር ካለያችሁ ቅርብ ነው የሚሆነው። እቺ ልጅ እንግዲህ ከዚህ ከሰይጣኑ ከማህበረሰብ ጋርም እንደምትገናኝ፣ እንግዲህ ከሰይጣኑ ዓለም ጋር ወይም ከስድስት ጋር እንደምትገናኝም ተናግረ ነበርና እሱንም ቀጣይ የምንመለከተው የሚሆነው በአዲስ ቪዲዮ በአዲስ መረጃ እንገናኛለን። እስከዚያ ጊዜ ሰላም ከእናንተ ጋር። Like እና share ማድረግ እንዳይረሳ። ቸር ቆዩልኝ።